ጤና ይስጥልኝ። አሁን ደግሞ እስኪ የ group C ን እንመልከት። Group C ላይ የሚገኙት ቡድኖች ቦሊቪያ፣ USA፣ ፓናማ እና ዩራጓይ ናቸው። እንግዲህ እዚህ ምድብ ላይ ምድቡን ስንመለከት እንዲህ በቀላሉ ሁለት ቡድኖችን favorite አድርገን ልናስብ እንችላለን። ምድቡን አንደኛና ሁለተኛ ሆነው ሊጨርሱ ይችላሉ ብለን የምናስባቸው ሁለት ቡድኖች አሉ። ጥሩ form ላይ የምትገኘው ዩራጓይ እና በኮንካካፍ ደግሞ የወቅቱ ምርጧ ቡድን ልንላት የምንችለው USA አንድና ሁለት ሊጨርሱ ይችላሉ ብለን እናስባለን። እስኪ የተወሰኑ ነገሮች ስለ ሀገሮቹ እናንሳ። ከምናልባት መጨረሻ ልታጠናቅቅ ትችላለች ብለን ብዬ ከማስበው ከቦሊቪያ እንጀምርና ስለ ቦሊቪያ ብዙ ነገር ማንሳት ይከብዳል። ያው በ South America ም ማንኛውም የኮንሜቦል የኮፓ አሜሪካ ውድድርም ሆነ የዓለም ዋንጫ ማጣሪያዎችም ላይ ብዙ ጊዜ ያው ነጥብ ሌሎቿ የኮንሜቦል ሀገሮች ነጥብ የሚወስዱባት ሀገር ነች። ይህ ብቻ ላይሆን የሚችለው በሜዳዋ ስትጫወት ብቻ ነው። እንግዲህ የሜዳዋን advantage የምትወስደው ያው የ altitude advantage አላት ላፓዝ ላይ በሚደረጉ ጨዋታዎች እንደሚታወቀው። ስለዚህ በአብዛኛው ነጥብም ከያዘች የምትይዘው በብዛት ሜዳው ላይ የሚደረጉ ጨዋታዎች ነው። አሁን እየተደረገ ያለው ከቅርብ ጊዜ በፊት እየተደረገ ያለው እንግዲህ የዓለም ዋንጫ ማጣሪያም ጨዋታ ላይ እስካሁን ስድስት ጨዋታዎች ተደርገዋል። በነገራችን ላይ በኮንሜቦል የዓለም ዋንጫ ማጣሪያ ማለት ነው። ሁሉም የኮንሜቦል ቡድኖች ስድስት ጨዋታ አድርገዋል እና ቦሊቪያ ከስድስቱ ጨዋታ አምስቱን ተሸንፋ አንዱን ብቻ ነው ያሸነፈችው እና ከመጨረሻዋ ፔሩ ከሷ በመብለጥ ዘጠነኛ ቦታ ላይ ነው የምትገኘው። እንግዲህ ቦሊቪያ አንድ ጨዋታ ነው ያሸነፈችው። አንዷንም ጨዋታ ያሸነፈችው ያው አሁን ላይ ደካማ ብቃት ላይ የምትገኘውን ፔሩን ነው 2-0። ይህንንም ጨዋታ ያሸነፈችው የት ነው? ሜዳዋ እዛ ቦሊቪያ ላፓዝ ላይ ነው ማለት ነው። እና የሜዳ advantage ን በአብዛኛው መጠቀምን ነው እንጂ ከሜዳ ውጭ ያው ብዙ ድክመት ያለባት ሀገር ነች ቦሊቪያ። እንደሚታወቀው በእግር ኳስ ያን ያህል ከፍ አድርገን የምንጠቅሳት ሀገር አይደለችም እንደሚታወቀው ማለት ነው። አሰልጣኟ እንግዲህ ብራዚላዊ ነው። አሰልጣኟ አንቶኒዮ ካርሎስ ዛጎ ይባላል፣ ወይም just ዛጎ ብሎ ይጠሩታል። ፔሩን ከማሸነፍ 2-0 ከማሸነፏ ባለፈ በ friendly game ደግሞ መጋቢት ላይ ሳውዲ አረቢያንም ከሜዳዋ ውጪ 2-1 አሸንፋለች ቦሊቪያ። በተረፈ ስለ ተጫዋቾቿ ስናወራ ብዙም ተጫዋቾቿ ያው እዛው በአብዛኛው እዛው ሀገሯ ውስጥ ለሚገኙ ክለቦች ነው የሚጫወቱት። አንዳንድ ለዛውም የሀገሪቱን ክለቦች ዝም ብዬ እያየኋቸው ነበርና ትንሽ ስያሜያቸውም ትንሽ ለየት ይላል። አሁን ለምሳሌ አብዛኛው ተጫዋቾች ማለት ይቻላል ስብስብ ውስጥ የተካተቱ አብዛኛው ተጫዋቾች የተመረጡት The Strongest ላፓዝ ከሚባል ክለብ ነው። Strongest ላፓዝ የሚባል ቡድን አለ። ከዛ ቡድን ነው አብዛኛው ተጫዋቾች የተመረጡት ለብሔራዊ ቡድኑ ማለት ነው። ከዛ ውጭ ትንሽ ለየት ያለች ክለብ ስያሜ የሰማኋት እኔ Club Always Ready የሚባል የክለቡ ስም ነው። Club Always Ready ማለት ነው። እና Club Always Ready ከሚባል ክለብ ደግሞ የተመረጡ የተወሰኑ ተጫዋቾችም አሉ። ሌላ ቦሊቫር ላፓዝ የሚባል ክለብ አለ። ከዛም የተመረጡ አሉ። በአብዛኛው የተመረጡት እንደዛ ነው። ከሳንቶስም የተመረጡ ተጫዋቾች አሉ። ግን በብዛት እዛው በሀገሯ ቦሊቪያ ላይ ነው ተጫዋቾቹ የሚጫወቱት ማለት ነው። እና ብዙም እድል አንሰጣትም obviously። ይችን ታህል ካልን ስለ ቦሊቪያ ይበቃል። ወደ ሌላኛዋ ምናልባት ከቦሊቪያ ከፍ ብላ ልትጨርስ የምትችለው ሶስተኛ ሆና ብዬ ወደማስባት ፓናማ ደግሞ እንሂድ። ፓናማ እንግዲህ recently ጥሩ ውጤቶችን ማስመዝገብ የቻለች ሀገር ነች። 2023 ላይ በኮንካካፍ Gold Cup ማለት ነው ለፍጻሜ መድረስ ችላ ነበረ። ወደ ፍጻሜ የደረሰችው USAን በመለያ ምቶች አሸንፋ ነው። በመደበኛው ጨዋታ 1-1 ተለያይተው በመለያ ምት በማሸነፍ ወደ ፍጻሜ አልፋ በፍጻሜው በሜክሲኮ 1-0 ተሸንፋ ነው እንግዲህ ሁለተኛውን የጨረሰችው 2023 ላይ ባለፈው ዓመት በኮንካካፍ Gold Cup ማለት ነው። ከዛ በኋላም ተደርጎ በነበረው የኮንካካፍ Nations League ላይ quarter final ላይ ኮስታሪካን አሸንፋ በሁለቱም በደርሶ መልስ ነው ያሸነፈችው ኮስታሪካን፣ ፓናማ ማለት ነው። ኮስታሪካ ላይ 3-0 ስታሸንፍ በሜዳዋ ደግሞ ፓናማ ላይ ደግሞ 3-1 በሆነ ውጤት በሜዳዋ ፓናማ ላይ ኮስታሪካን አሸንፋታለች። ይህን አሸንፈው ወደ semi final አልፋ ነበር። Semi final ላይ ያገኘቻት በኮንካካፍ Gold Cup ፍጻሜ የረታቻትን ሜክሲኮን ነው እና በሜክሲኮ semi final ላይ 3-0 ተሸንፋ ወደ ፍጻሜ ሳታልፍ ቀርታለች እና የተወሰነ መሻሻል የሚመስል ማየት ይታያል ፓናማ ላይ ማለት ነው። ፓናማ በታሪኳ ለኮንካካፍ Gold Cup ሻምፒዮን ሆና አታውቅም። በመጀመሪያ ደረጃ የኮንካካፍ Gold Cup ለፍጻሜ የደረሰችው በታሪኳ በሶስት አጋጣሚዎች ነው። በ2005፣ 2013 እና በ2023 ማለት ነው። ያ ማለት በ2023 ስትደርስ ባለፈው ዓመት ማለት ነው ከ10 ዓመት በኋላ ነው ለኮንካካፍ Gold Cup ፍጻሜ የደረሰችው ማለት ነው። ለዚህ እንድትደርስ ደግሞ ያደረጋት አሰልጣኟ 2020 ላይ ወደ ቡድኑን የያዘው ዴንማርካዊ ቶማስ ክሪስቲያንሰን የሚባል አሰልጣኝ ነው ማለት ነው። በቶማስ ክሪስቲያንሰን አማካኝነት ነው ለፍጻሜ ደርሳ በሜክሲኮ ልትሸነፍ የቻለችው በኮንካካፍ Gold Cup ማለት ነው። ስለዚህ የተወሰነ መነቃቃት አለ ልንል እንችላለን። ከዛ ባለፈ የተወሰኑ አንዳንድ ተጫዋቾች አሉ። Maybe አንድ ሁለት ተጫዋቾች ልንጠቅሳቸው የምንችለው አንድ ማርሴ የሚጫወት ተጫዋች አላት። ተከላካይ ነው፣ የቀኝ መስመር ተከላካይ ነው። ሚኬል አሚር ሙሪሎ ይባላል፣ ወይም አሚር ሙሪሎ ይባላል። ለማርሴ የሚጫወት ተከላካይ ነው። ሌላ እንደገና እንግሊዝ ውስጥ የሚጫወት ተከላካይ አላት። ጆዜ ኮርዶባ ይባላል። ለኖርዊች ሲቲ ነው የሚጫወተው። እሱም ተከላካይ ነው። በተመሳሳይ ሁኔታ ሊጠቀሱ የሚችሉት ሁለት ተጫዋቾች ናቸው፣ አውሮፓ ላይ የሚጫወቱ ማለት ነው። አብዛኛው በተረፈ እዛው South America ላይ በተለይ ኮሎምቢያ ላይ በብዛት የሚጫወቱ ተጫዋቾች አላት ፓናማ ማለት ነው። ይህን ማለት ይበቃል ብዬ አስባለሁ ስለ ፓናማ። ወደ ሌላኛው ሁለተኛውን ልትጨርስ ትችላለች ብዬ ወደማስባት USA ደግሞ እንለፍ። እንግዲህ USA አሁን ላይ ኮንካካፋ ላይ እንግዲህ የዛ የሪጅኑ ምርጥ ቡድን ነች ማለት ይቻላል። ጥሩ ስብስብ ያላት። በነገራችን ላይ በፓናማ በኮንካካፍ Gold Cup ስትሸነፍ USA ወሳኝ ወሳኝ ተጫዋቾቿን አላሰለፈችም ነበር እና ለሽንፈቷም እንደ አንድ ምክንያት የሚጠቀሰው አንደኛ አሁን ኮፓ አሜሪካ ላይ ይዛቸው የቀረበቻቸው ወሳኝ ተጫዋቾች አልተሳተፉም ነበር እና በዛ ምክንያት እንደተደረገው አንደኛው የሚጠቀሰው ነው። ነገር ግን ስብስቧን ሙሉ ሲሆን ጥሩ ጥሩ ተጫዋቾች አላት በስብስቧ ውስጥ ማለት ነው። ጥሩ ለጥሩ አውሮፓ ክለቦች የሚጫወቱ ተጫዋቾች አሏት። ከዋናው ቁልፉ ተጫዋች ከክርስቲያን ፑሊሲች ጀምሮ ኤሲ ሚላን የሚጫወት፣ እንደገና ደግሞ የጆርጅ ዊሃ ልጅ አለ፣ ቲሞቲ ዊሃ የዩቬ የሚጫወት፣ at the same time እዛው ዩቬ ማኬኒ አለ። ማኬኒ ጥሩ season ያሳለፈው በዩቬ በዚህ ዓመት ማለት ነው። እንግሊዝ ላይም ባለፈው ሊድስ ላይ መጥቶ ነበር last season። በዚህ season የተሻለ ጊዜ ዩቬ ላይ ማሳለፍ ችሏል። ፒኤስቪ ላይ ሁለት ተጫዋቾች አሉ፣ ፒኤስቪ ላይ የሚጫወቱ ማለት ነው። ሪካርዶ ፔፒ የሚባልና ማሊክ ቲልማን የሚባሉ ተጫዋቾች አሉ። በተረፈ ኖቲንግሃም ፎረስት ላይ ሬና የሚባል ተጫዋች አለ። ነገር ክሪስታል ፓላስ ላይም ክሪስ ሪቻርድስ አለ። እንደገና ሊድስ ላይ ከማኬኒ ጋር የነበረው አዳምስ አለ። አሁን I think ቦርንማውዝ፣ ታይለር አዳምስ ማለት ነው። ቦርንማውዝ ነው ያለው፣ እሱም አለ። እንደገና ኤሲ ሚላን ደግሞ ዩኑስ ሙሳ የሚባል ተጫዋች አለ። የቀድሞ የአርሰናል ተጫዋች ደግሞ የሞናኮ ባሎጉን አለ ደግሞ። So በጣም ብዙ ልንጠቅሳቸው የምንችላቸው ተጫዋቾች አሉ USA ላይ ቡድኑ ላይ ጥሩ ሊሰሩ የሚችሉት። ባለፈውም ከብራዚል ጋር ጥሩ ተፎካክራ 1-1 በ friendly ጨዋታ ጨርሳለች USA እና ምድቡን የማለፍ እና ከምድቡም አልፋ የተወሰነ ፈተና ለሌሎች ቡድኖች ፈተና የመሆን አቅም አላት። እንደገና ሜዳዋ ላይ ከመዘጋጀቱም አንጻር ማለት ነው ጥሩ አቅም አላት ማለት እንችላለን። የቡድኑ አሰልጣኝ አሜሪካዊ ነው። አሜሪካዊ ግሬግ ቤርሃልተር ይባላል። ግሬግ ቤርሃልተር World Cup ላይም የብሔራዊ ቡድኑ አሰልጣኝ ነበረ። ከዛ በኋላ ግን ከቡድኑ ጋር ባለመስማማት፣ በተለይ ከሬና ጋር በነበረው ባለመስማማት ከኃላፊነቱ ለቆ ነበር። በኋላ ላይ ሌላ አሰልጣኝ ሀገሪቷ ትቀጥራለች ተብሎ ሲጠበቅ ራሱ መልሰው ነው ያመጡትና ብዙ ተቃውሞ አስነስቷል። ራሱ መልሰው በማምጣታቸው ማለት ነው። አንደኛ ያው መጀመሪያም የተሰናበተው ከቡድኑ ጋር ባለመስማማቱ፣ በተለይ ከአንድ ከሬና ጋር ባለመስማማቱ ነው። በተለይ የሱ ስም ነው ጎላ ብሎ የተጠቀሰው በጊዜው እና አሁንም ተመልሶ ያው ተመሳሳይ ሬና ያለበት ስብስብ ውስጥ መልሰው ማምጣታቸውን ጥያቄ ፈጥሯል እና ብዙ አሜሪካውያንም በአብዛኛው በአሰልጣኙ ብዙም እምነት የላቸውም እና አንደኛው issue ተደርጎ ሊጠቀስ የሚችለው ምናልባት አሜሪካም ባሰቡት ደረጃ የተወሰነ ስኬት ካላመጣች ውድድሩ በእርግጠኝነት በዋናነት አሰልጣኙን ተወቃሽ ማድረጋቸው አይቀርም። ግን በተረፈ በስብስቧም ጥሩ ትመስላለች አሜሪካ። ከብራዚል ጋር በነበረው ጨዋታ ጥሩ perform አድርገዋል እና በተወሰነ መልክ ተስፋ ሊጣልባቸው ይችላል ብዬ አስባለሁ። ወደ መጨረሻዋ የምድቡ ቡድንና ምናልባት ይህን ውድድር ያሸንፋሉ ተብሎ ቅድሚያ ግምት ከተሰጣቸው ውስጥ አንደኛው ወደሆነችው አሁን ጥሩ form ላይ ወዳለችው ወደ ኡራጋይ እንለፍ። እንግዲህ ኡራጋይ በእግር ኳስ ትልቅ ስም ያላት ሀገር ነች። የዓለም ሁለት ጊዜ የዓለም ሻምፒዮን የሆነች ሀገር ነች። ኮፓ አሜሪካን ደግሞ ብዙ ጊዜ በማሸነፍ ከአርጀንቲና ጋር 15 ጊዜ ነው ኮፓ አሜሪካን ያሸነፈችው። አርጀንቲናን በተመሳሳይ 15 ጊዜ ያሸንፋለች እና ብዙ ጊዜ ውድድሩን በማሸነፍ ባለ ሪከርድ ነች ከአርጀንቲና ጋር ማለት ነው። ስለዚህ ትልቅ የእግር ኳስ ሀገር ነች። ግን ለመጨረሻ ጊዜ ኮፓ አሜሪካን ያሸነፉት ኡራጓዮች ትንሽ ቆየት ይላል። ወደ 13 ዓመት ይሆናል። 2011 ላይ ነው ሻምፒዮን የሆኑት ማለት ነው። በኦስካር ታባሬዝ እየሰለጠኑ ማለት ነው። እንግዲህ በዝነኛው አሰልጣኝ በዛን ጊዜ እንግዲህ ያው ታላላቅ የኡራጓይ ተጫዋቾች እነ ሉዊስ ሱዋሬዝ፣ እነ ኤዲሰን ካቫኒ እና ዲያጎ ፎርላንን የመሰለ ስብስብ ይዘው ነው እንግዲህ ሻምፒዮን የሆኑት። Think ካልተሳሳትኩ በዛ ጨዋታ ፓራጓይን ይመስለኛል 3-0 አሸንፈው ዲያጎ ፎርላን እና ሉዊስ ሱዋሬዝ፣ ፎርላን ሁለት አስቆጥሮ ሻምፒዮን የሆኑት የዛን ጊዜ ነው። እና ከዛ በኋላ በተለያየ ጊዜ ያው ዓለም ዋንጫ ላይም ጥሩ ስብስብ 2010 የዓለም ዋንጫ ላይ፣ actually ከዛ በፊት ነው 2010 የዓለም ዋንጫ። ከዛ በኋላ ያን ያህል ስኬታማ የሆነ እንግዲህ ኮፓ አሜሪካ ማሳለፍ አልቻለችም። በስብስብም ተመሳሳይ አይነት ስብስብ በአብዛኛው እንግዲህ ሉዊስ ሱዋሬዝ አሁንም በዘንድሮ ስብስብ ውስጥም ተካቷል በነገራችን ላይ። ነገር ግን አሁን ላይ ሉዊስ ሱዋሬዝን ቋሚ የቅድሚያ 11 ውስጥ line up ውስጥ አናገኘውም። Definitely ያው ቅድሚያ ለዳርዊን ኑኔዝ እንደሚሰጥ ግልጽ ነው። እና ከዛ በፊት ያው በነ ሉዊስ ሱዋሬዝ፣ ኤዲሰን ካቫኒ ረዥም ጊዜ ፊት መስመሩ ሲመራ የነበሩ፣ በተለይ ኦስካር ታባሬዝ ጊዜ ያው ኦስካር ታባሬዝ ያው የሚታወቁበት በ4-4-2 ነው። ስለዚህ ደንበኛ ሁለት out and out striker ኦች ፊት ለፊት ይሰለፋሉ። ኤዲሰን ካቫኒ እና ሉዊስ ሱዋሬዝ ይሆናሉ። የዛን ጊዜ 2011 ላይ ደግሞ ሻምፒዮን ሲሆኑ ኤዲሰን ካቫኒ ተጠባባቂ ነበረ። ስለዚህ ሉዊስ ሱዋሬዝ እና ዲያጎ ፎርላን ነበረ ሁለቱ አጥቂዎች ሆነው በጊዜው የተሰለፉት ማለት ነው። እና በተደጋጋሚ ተመሳሳይ ተጫዋቾች ያን ያህል አዲስ ትውልድ ሳይመጣ ቀርቶ አሁን ላይ ግን ወጣቶችን እንደገና አውሮፓ ላይም ጥሩ perform እያደረጉ ያሉ ተጫዋቾች ተቀላቅለውበት ቡድኑ ጥሩ ስብስብ እንደገና ጥሩ perform እያደረገ ያለ ቡድን ነው። በዓለም ዋንጫ ማጣሪያም ጨዋታ አንድ ጊዜ ነው ሽንፈት ያጋጠመው በኢኳዶር ማለት ነው። ከዛ በተረፈ ግን ብራዚልን በሜዳው አሸንፏል። At the same time አርጀንቲናም የተሸነፈችው አንዴ ነች። የተሸነፈችውም በኡራጓይ ነው፣ እዛው ቦነስ አይረስ ላይ ማለት ነው፣ ሜዳዋ ላይ ተሸንፋለች በኡራጓይ እና ኡራጓይ ጥሩ form ላይ ነው ያለው። ከኡራጓይ ደግሞ ዳርዊን ኑኔዝ ደግሞ በጣም ጥሩ form ላይ ነው። በተለይ ደግሞ እነዚህ የዓለም ዋንጫ ማጣሪያ ጨዋታዎች በሚደረጉበት ጊዜ ብራዚልንም ሲያሸንፉ at the same time ደግሞ አርጀንቲናንም ሲያሸንፉ ድል ጎሎችን አስቆጥሮ ነበር። ከዛም በተረፈ ከኮሎምቢያ ጋር በተደረገው ጨዋታ፣ ከቦሊቪያ ጋር በነበሩ ጨዋታዎች ሁሉ ጎል በአራቱም ጨዋታዎች ላይ በማጣሪያዎቹ ጨዋታዎች ግቦችን ማስቆጠር ችሏል እና በጣም ጥሩ form ላይ ነበር የዛን ጊዜ። ከዛ በኋላ በክለቡ ሊቨርፑል ያን ያህል ብዙ እድል እያገኘ አልነበረም። So maybe ከዛ አንጻር form ኡ ትንሽ ቀንሶ ከሆነ እስኪ የምናየው ይሆናል። ግን ሀገሩ ጥሩ form ላይ ነው። ከዛ በተረፈ እንግዲህ የሪያል ማድሪዱ ቫልቬርዴም አለ ጥሩ አቋም ላይ የሚገኝ፣ የፒኤስጂው ኡጋርቴ አለ፣ የቶተናሙ ቤንታኩር አለ፣ ሮናልድ አራውሆ ደግሞ የባርሴሎናው አለ፣ እንደገና አትሌቲኮ ሂሜኔዝ አለ። የሚገርም ጥሩ ስብስብ ነው ያለው ቡድኑ። ግብ ጠባቂ ደግሞ ብራዚሉ ኢንተርናሲዮናል የሚጫወተው ሰርጂዮ ሮቼት ነው። ሰርጂዮ ሮቼት በጣም ጥሩ ግብ ጠባቂ ነው። ብራዚል ውስጥ ለዛውም ጥሩ ግብ ጠባቂ ብዬ እኔ ልጠቅሳቸው ከምችላቸው ውስጥ አንደኛው ለእኔ የኢንተርናሲዮናሉ ሰርጂዮ ሮሼት ነው እና ጥሩ ስብስብ ያላት ነች። ስለዚህ ምናልባት ከ13 ዓመት በኋላ እንግዲህ ማሳካት ያልቻለችው፣ ለ13 ዓመት ማሳካት ያልቻለችውን ኮፓ አሜሪካ ለማሳካት ጥሩ እድል ነው። እንግዲህ አሰልጣኟ ደግሞ ያው ማርሴሎ ቤልሳ ነው ማለት ነው። Under 20 ደግሞ የዓለም ሻምፒዮን ናቸው። ከዚህ በተጨማሪ በነገራችን ላይ ኡራጓይ በጥሩ ብቃት ሻምፒዮን ሆኖ ነበረ። የ under 20 የወቅቱ እንግዲህ የዓለም ሻምፒዮን ናቸው ኡራጓይ እና ገና ሌላ ጥሩ ታዳጊም እየመጣ ነው ወደ ስብስቡ ማለት ነው። ስለዚህ ኡራጓይ በጣም ጥሩ ተስፋ፣ ውድድሩን የማሸነፍ ትልቅ ተስፋ ይዛ ወደ እንግዲህ ወደ USA ሄደችው ማለት ነው። እና እንግዲህ ምን ይሆናል የሚለውን በዛ በ USA ቆይታ የምንመለከተው ይሆናል። እንግዲህ group C ላይ እነዚህን ነጥቦች ካነሳው በቀጣይ ደግሞ በመጨረሻው group በ group D መመለስ ይሆናል። አመሰግናለሁ። እንደተለመደው ሀሳብ አስተያየታችሁን እንደገና like እና subscribe እንድታደርጉ ጠይቃለሁ። መልካም ጊዜ።